ነገር ከመሳለም ጀምሮ ከቤተክርስቲያን ደጀ ሰላም አንስተን እስከ ውስጥ ድረስ የምናደርጋቸው በሙሉ በስርዓት ውስጥ ያሉ ናቸው። ቅዳሴ ሲጀመር ያልነበረ አይቁረብ ይላል። አያችሁ፣ ከንባብ ቀጥሎ የሚመጣው ትርጓሜ ነው። በትርጓሜ ታስተምራለች ቤተክርስቲያን። ትርጓሜ ቤት አላት። የትርጓሜ መምህራንም አሏት። የትርጓሜ ተማሪዎችም አሏት። ኃጢአተኛ ሰው ልክ እንደዚህ ነው። ምናምኑን አደባባይ አስጥቶት ምንም አይመስለውም። እንደ መብት ነው የሚቆጥረው። አይደል? ወጡ አይደለ? እንጋባ ብለው አንድ አይነት ጾታ ያላቸው ሰዎች በቤተክርስቲያን ምክንያት መከራ ሲያጋጥማቸው ጻድቃን ተቃቅፈው ነው መከራውን የሚያልፉት በጽናት ማለት ነው። ፍየሎች ደግሞ በፍጹም እኔ እዚህ ጭቅጭቅ ውስጥ አልገባም ነው የሚል፣ የራሱ ጉዳይ ይባላል። ሲጠራ እመጣለሁ ነው የሚል። አስቀድሴ ሹልክ ነው የሚለው ሰው አይፈልግም። በቤተክርስቲያን መከራ እንዲቀበል አይፈልግም። በቅዳሴ ጸበል ላይ የምንጨቃጨቀው የቆረበ ብቻ ነው፣ ላልቆረበ አይሰጥም። ስሪቱ ሁሉም ሰው ይቆርብ ስለነበር ነው የቅዳሴ ጸበል ይሰጠው የነበረው። ማየ መቁረር ነው፣ ማብረጃ ነው እና በጣም ከባድ ነው። ቅዳሴ ላይ የግል ወሬ መያዝ፣ በስልክም ቢሆን መሳቅ፣ መቀለድ፣ ቧልት፣ ፌዝ ሌሎች ሰዎች ሊያደርጉ ይችላሉ። እኛ ግን መቀላቀል የለብንም። በመተቸትም መቀላቀል የለብንም። በመንቀፍም መቀላቀል የለብንም። መደንገጥ ነው ያለብን። ሌሎች ሊያደርጉት ይችላሉ። በጣም ደፋሮች አሉ። በጣም በጣም ተነስ፣ የተቀመጣችሁ ተነሱ ይላል። አላለም ዲያቆኑ። ቁጭ ያላችሁ ብድግ በሉ አላለም። ለምን ቅዳሴ ላይ የቆማችሁ ቁጭ በሉ ሰምታችኋል የሚል አለ። ቅዳሴ ላይ መቀመጥ ይቻላል እና ያላስቀመጠውን ለምንድን ነው ተነሱ የሚለው? የተቀመጣችሁ ተነሱ ማለት በልባችሁ የተቀመጣችሁ፣ በአካላችሁ ቆማችኋል፣ ልባችሁ ግን ተቀምጧል። ሕሊናችሁ፣ አሳባችሁ እዚህ አይደለም። ተነሱ ነው የሚለው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እሱ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ደግሞ እችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ በምክንያት እንድንማማር እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ይህች ዕለት ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ይህን መስዋዕቱን የሚሰውርባትና የሚያከብርባት በጽሙናና በፍርሃት ቆሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ። ይህንን ንባብ ወይም ይህንን ቃል ስትሰሙ ስለምን እንደምንነጋገር የምትገምቱ ይመስለኛል። አይደለም? ስለምንድን ነው? አዎ፣ አስቀድሶ የማያውቅ ባይኖርም አርፍዶ የሚመጣ ብዙ ነው ማለት ነው። ቅዳሴው ሊጀመር ሲል ካህኑ በመንበሩ ፊት ፊት ለፊት ሆኖ አሰምቶ የሚናገረው ወይም የሚጸልየው የመጀመሪያ ጸሎት ነው፣ አሐዱ ከመባሉ በፊት ማለት ነው። በስርዓተ ቤተክርስቲያን ዙሪያ ነው ከእኔ ጋር እንድትቆዩ የተፈለገው። ግን በጣም ሰፊ ስለሆነ ስርዓተ ቤተክርስቲያን አንዱን ነገር ብቻ መምረጥ ስላለብን በተለያዩ መምህራን የተለያዩ ጉዳዮች እየተነሱ ትምህርቱ ሊሰጥ ስለሚችል በጣም የስርዓት ትንሽና ትልቅ ባይኖርም የመጀመሪያውና ትንሹ ማማተብ ነው። ገና መጀመሪያ ስንጀምር አአትብ ገጼ ብለን ነው አይደል የምንጀምረው። ስለዚህ ማማተብን ያላወቀ ክርስቲያን በጣም ከባድ ነው። እስከ ትልቅ ደረጃ ብንደርስ የመጀመሪያው ማማተብ ነው። ማማተብ መስቀል ሰርቶ ምልክት ማድረግ ብቻ ሳይሆን ስለ ማማተብ ምንነትም ማወቅ እና መረዳት ያስፈልጋል። በጣም የመጨረሻውና ትልቁ ምስጢር ደግሞ ቅዳሴ ነው። ከዚህ ውጭ ሌላ ነገር የለም። ሁሉም ተካቶ የሚገኝበት የሁሉ ነገር መፈጸሚያ ከነገረ ድህነታችን ጋር ሰፊ የሆነ ቁርኝት ያለው ቅዳሴ ነው። ቤተክርስቲያናችን ስርዓት አላት። ሁሉ በአግባብና በስርዓት ይሁን ብሎ ቅዱስ ጳውሎስ እንዳስተማረው ሁሉም በስርዓት ነው የሚሆነው። አቀማመጣችን በስርዓት ነው። አለባበሳችን በስርዓት ነው። አነጋገራችንም በስርዓት ነው እና በስርዓት የምንኖርባት ቤተክርስቲያን ውስጥ ያለነውን ለማሸማቀቅ እናንተ ስርዓት ላይ ብቻ ነው የምታተኩሩት እንጂ የሕይወት ትምህርት የላችሁም ብለው ለመናገር የሚሞክሩ ሰዎች አሉ። እሱ ራሱ ስርዓት የሚባል ነገር ተጽዕኖ እየፈጠረበት ወይም በስርዓት ውስጥ እየኖረ ግን ስርዓትን የሚነቅፍ ሰው አለ። ምክንያቱም እሱ ጫማ ያደረገው መጀመሪያ ካልሲ አድርጎ ነው እንጂ ጫማ አድርጎ ካልሲ አድርጎ አይደለም የሚናገረን፣ ወይም ሰዓቱን እግሩ ላይ አስሮ አይደለም። ምንድን ነው ብንለው ስርዓት ነው። ሰዓትን እግር ላይ ማሰር ይቻላል። እጅ ላይ ማሰር ብቻ ላይሆን ይችላል፣ ግን ስርዓት አይደለም። ስለዚህ ዓለም ያለ ስርዓት አትመራም። በተለይ ደግሞ መንፈሳዊ ሕግና ስርዓት ባላት ቤተክርስቲያን ውስጥ ያለን ሰዎች አንዳንዴ ወግ መጠረቅ ወይም ስርዓት ላይ ብቻ ትኩረት ማድረግ፣ በሰንበት ትምህርት ቤትም አንዳንድ ወጣቶች ሲያነሱት እሰማለሁ። እናንተ ስለ ስርዓታችሁ ነው የምትጨነቁት፣ ለምንድን ነው ሕይወት ላይ የማታተኩሩት? ለምን ሊፕስቲክ ትቀቢያለሽ ወይም ለምን ጸጉርን እንዲህ ታደርጋለህ ስለተባለ ስርዓት ላይ ብቻ ነው የምታተኩሩት፣ ሕይወት ላይ ነው መስራት ያለባችሁ የሚሉ ሰዎች አሉ። እሱ ራሱ ስርዓት አይደለም እንደዚህ መናገር በራሱ ማለት ነው። እና ለሁሉም ነገር ስርዓት አለው። ስለዚህ ሁሉንም ስርዓተ ቤተክርስቲያንን በተመለከተ እያንዳንዱ ነገር ከመሳለም ጀምሮ ከቤተክርስቲያን ደጀ ሰላም አንስተን እስከ ውስጥ ድረስ የምናደርጋቸው በሙሉ በስርዓት ውስጥ ያሉ ናቸው። መጽሐፍ ቅዱስ አድርጉ ነው የሚለው፣ ግን አደራረጉን ደግሞ የስርዓት መጽሐፍቶች ናቸው የሚነግሩን። ስጋዬን ብሉ ደሜን ጠጡ ብሏል። ስጋውን እንዴት እንደምንበላ፣ መቼ እንደምንበላ፣ እንዴት እንደሚፈተት፣ እንዴት እንደሚዘጋጅ ደግሞ የሚነግሩን የስርዓት መጽሐፍቶች ናቸው። ስለዚህ አጠቃላይ ቅዳሴ ላይ በጣም ሰፊ ነው፣ ግን እኛን የሚመለከተውን ክፍል ብቻ አንስተን እንነጋገራለን። የምስጢር ባለቤት ፈጣሪያችን በድጋሚ ጥበቡን ምስጢሩን እንዲገልጥልን መልካም ፈቃዱ ይሆንልን። ግን ይህን ስንሰማ የማናስቀድስ ሰዎች ለማስቀደስ መወሰን አለብን። የምናስቀድስ ሰዎች ደግሞ ለካ እንዲህ ነው ማስቀደስ ያለብን ብለን ደግሞ ማሰብ መቻል አለብን። እግዚአብሔር ይርዳን ሁላችንንም። ሰምተን ብቻ የምንተወው አይደለም ማለት ነው። ቅዳሴ ማለት ምን ማለት ነው ከሚለው ብንጀምር ቃላዊ ፍቺው ቀደሰ የሚለው ቃል ነው መነሻ የሚሆነው፣ የግዕዝ ግስ ነው። ቀደሰ ማለት አመሰገነ የሚለውን ትርጉም ያመጣና ቀደሰ ማለት ለየ፣ አከበረ፣ ከፍ ከፍ አደረገ። ከዛ ቅዳሴ የሚለው ቃል ይወጣል። ምስጋና ማለት ነው በጥቅሉ ማለት ነው። ቅዳሴ ማለት ምስጋና ማለት ነው። ቅዳሴ የጸሎቶች ሁሉ ዘውድ ነው። የሁሉም ጸሎቶች የበላይ ቅዳሴ ነው። ለዚህ ነው ቅዳሴ እየተቀደሰ ሌላ የግል ጸሎት ማድረግ ክልክል ነው የሚባለው ማለት ነው። የጸሎቶች ሁሉ ዘውድ ስለሆነ ነው። አንድ ሰው ቅዳሴ ላይ ተገኘ በቂው ነው። ሌላ ቅዳሴ ላይ ሌላ ነገር የሚያደርገው ነገር መኖር የለበትም ማለት ነው። የጸሎቶች ሁሉ ዘውድ ነው። ያለ ቅዳሴ ቅዱስ ሥጋውና ክቡር ደሙን ማግኘት አይቻልም። ያለ ምስጢረ ቁርባን ደግሞ ሚስጥራት በሙሉ አይፈጸሙም። ራሱ ሚስጥረ ክህነትንም ጨምሮ ማለት ነው። ያለ ሚስጥረ ክህነት ደግሞ ክርስትና የለም፣ የልጅነት ጥምቀት የለም፣ ሁሉም ነገር የለም። ስለዚህ ቅዳሴ የሚስጥራት ሁሉ መገኛ ነው፣ የጸሎት ሁሉ ዘውድ ብቻ ሳይሆን ማለት ነው። የቅዳሴ ጊዜያቶች ሶስት ናቸው። እየሰማችሁኝ ነው? ስንት ናቸው? ሶስት ናቸው የቅዳሴ ጊዜያቶች ማለት ነው። እነዚህንም ማወቅ ያስፈልጋል። በጥቅሉ ስናስቀምጣቸው የመጀመሪያው የቅዳሴ ጊዜያቶች ጾም በሆነ ጊዜ ከሰዓት በኋላ የሚከናወነው የቅዳሴ ጊዜ ነው። ጾም ሲሆን ከሰዓት ነው የሚፈጸሙት፣ ከቀዳሜና ከእሁድ ውጪ ማለት ነው። በአብዛኛው ለ7 ሰዓት ሩብ ጉዳይ ይገባና 9 ሰዓት ይጠናቀቃል። ከቅርብ ጊዜ ወዲህ ደግሞ አሁን 6 ሰዓት እየተጀመረ 8 ሰዓት ተኩል አካባቢ ይጠናቀቃል። ግን የቅዳሴው ማጠርና መርዘም ሳይሆን የስርዓቱ አፈጻጸም ነው። በንባብ የሚባለውን በዜማ፣ በረጅም ዜማ የሚባለውን በአጭር ዜማ እየተባለ ግን ቅዳሴው እንዳለ ተቀድሶ ወይ የሚገባበት ሰዓት ከፍና ዝቅ ብሎ በሰዓቱ ይፈጸማል። በአጽዋማት ጊዜ የሚፈጸመው የቅዳሴ ጊዜ ነው። ሁለተኛው ደግሞ ጾም ካልሆነ በማለዳ የሚፈጸመው የቅዳሴ ጊዜ ነው። ማለዳ ሌሊት ከ11 ሰዓት ጀምሮ ማለት ነው እስከ ጠዋት 3 ሰዓት ወይም 2 ሰዓት ድረስ የሚፈጸመው የቅዳሴ ጊዜ ነው። ሶስተኛውና የመጨረሻው ሌሊት የሚፈጸም ደግሞ የቅዳሴ ጊዜ አለ አይደለም? የልደትና የትንሣኤ በዓል በሚከበርበት ጊዜ ደግሞ ሌሊት ይቀደሳል። ከዚህ ውጪ ሌላ የለም። ምናልባት ካለ በኋላ እንነጋገራለን። ከቅርብ ጊዜ ወዲህ በአንዳንድ ቦታዎች በዕለተ ሰንበት ማለት ነው ምዕመናን ሳይገኙ በሌሊት ቅዳሴ እየተጀመረ ያለበት ሁኔታ ይሰማል። አንዳንድ ሰዎችም በአስተያየት ይናገራሉ። ሌሊት ምዕመናን ሳይኖሩ 10 ሰዓት ከምናምን ወይ ለ11 ሰዓት ምናምን ጉዳይ ቅዳሴ እየተጀመረ ተቸግረናል። አረጋውያን አሉ፣ ታማሚዎች አሉ፣ ወላጆች ልጆቻቸውን ይዞ መምጣት፣ የሚቆርቡ ሕፃናትን ይዞ መምጣት፣ አንዳንዴ ደግሞ የሰፈሩ ሁኔታ ምቹም ሳይሆን ይቀርና ማስቀደስ አልቻልንም ብለው የሚያቀርቡ ሰዎች አሉ። ቅዳሴ በዋናነት ማለት ነው የሚቀደሰው ወይም ቅዳሴውን ካህናቱ የሚፈጽሙት ለምእመናን ነው በዋናነት ማለት ነው። ስለዚህ ምእመናን መገኘት አለባቸው፣ ስርዓቱም ያዛል። ምእመናን ሳይኖሩ ቅዳሴ እንዳይገባ ወይም እንዳይጀምር ካህኑን ይገዝተዋል፣ የቤተክርስቲያናችን ስርዓት ማለት ነው። ሶስቱም አካላት ቅዳሴው ላይ አስፈላጊ ናቸው። ካህኑ፣ ዲያቆኑና ምእመኑ ማለት ነው። የቅዳሴ መጽሐፋችንን ስትመለከቱ ይበል ሕዝብ ወይም ይህ የሚል አለ አይደለም? ይበል ሕዝብ፣ እንደገና ይበል ካህን፣ ይበል ዲያቆን ይላል። ስለዚህ ሶስቱም ተሳታፊዎች ናቸው፣ ዲያቆኑም፣ ካህኑም፣ ምእመኑ። እና ዲያቆኑ የምእመኑን እያለ ምእመኑ ሳይኖር ዲያቆኑና ካህኑ ብቻ ቅዳሴ ሊገቡ አይችሉም። በቤተክርስቲያናችን ስርዓት ቁጥሮቹን እንደሚወስን፣ እንደሚከለክል፣ ምእመናን ሳይኖሩ ቅዳሴ መጀመርም እንደሌለበት ፍትሐ ነገሥቱ ይናገራል። በአንቀጽ 12 ላይ፣ ፍትሐ ነገሥት አንቀጽ 12 ላይ ሕዝቡ ሁሉ ሳይሰበሰቡ የቅዳሴውን ጸሎት አይጀምሩ ይላል። ሕዝብ ሳይሰበሰብ የቅዳሴውን ጸሎት እንዳይጀምሩ ማለት ግራና ቀኝ አይተው የሚፈጽሟቸው ስርዓቶች አሉ። ለምሳሌ አሁን እዚህ ውስጥ ዲያቆናት አላችሁ። ቅዳሴ ከመግባታችን በፊት ልብሰ ተክህኖውን ከመልበሳችን አስቀድሞ በቤተ መቅደሱ ውስጥ ካለው ታላቅ አባት ደርሶ ቡራኬ መቀበል ያስፈልጋል። ልብሱን ማስባረክ አለብን ማለት ነው። ከዛ በኋላ ከለበሰው በኋላ አያውልቀው። ከመልበሱ በፊት ግን ይለካው። አጠረ መርዘም አለበት፣ ረዘመ ማጠር አለበት የሚባል ነገር የለም። ለክቶ ነው ይዞ መገኘት ያለበት ይላል። ከለበሰ በኋላ ማውለቅ አይችልም። ራሱ ልብሱ የመለኮትና የትስብእት መዋሃድን ስለሚያመሰጥር ማለት ነው። ቅዳሴው እስከሚያልቅ ድረስ ልብስ አይወልቅም። ስርዓተ ቅዳሴው ሳይፈጸም በሰላም ግቡ ሳይባል ወይም ሰረቶ ሕዝብ ሳይደረግ የቅዳሴውን ልብስ ማውለቅ አይችልም። አውልቆም የት ማስቀመጥ እንዳለበት ይታወቃል። አሁን እኛ እንደ ምእመን የሚመለከተንን ብቻ ስለምንነጋገር ነው። የሚከለክለው ምእመኑን ብቻ አይደለም ማለት ነው። ውስጥ ያሉት ቀዳሲያኑንም የሚከለክላቸው ትእዛዝ አለ፣ ስርዓት አለ። ይሄን ሳይሉ እንዳይቀድሱ፣ ከቀደሱ በኋላ ይህንን ይድገሙ። ስጋው ደግሞ ከመቀበላቸው በፊት ከተቀበሉ በኋላ የሚያደርጓቸው ብዙ ስርዓቶች አሉ። ስለዚህ አንዱ ይሄ ነው። ህዝቡ ሳይሰበሰብ የቅዳሴውን ጸሎት አይጀምሩ። እድሉ ገጥሞኝ ግብፃውያኑን ለማየት ችዬ ነበር። አውሮፓ ውስጥ ትልቅ ገዳም አላቸው፣ የአባ እንጦንስ ገዳም ማለት ነው። እና ከከተማው የአንድ ሰዓት ተኩል በፍጥነት ከተጓዙ ነድተው ነው ገዳሙ የሚገኝበት ቦታ ላይ የሚመጡት። እና ብፁዕ አባታችን አቡነ ቄርሎስ ነበሩ፣ ዲያቆን ያረጋልም ነበር፣ እኔም ነበርኩኝ። እና ተገኝተን ነበር በአንድ ትልቅ ጉባኤ ምክንያት። ስለዚህ ጠዋት ቅዳሴ የሚገቡት 3 ሰዓት ነው። እሁድ ሆኖ ጠዋት 3 ሰዓት ነው የሚገቡት።
እና ሲወጡ የቅዳሴው ስርዓት ብቻ ሳይሆን ሌላ የሚፈጽሙትም ስርዓት ስላላቸው ለ6 ሰዓት ምናምን ጉዳይ ይሆናል ጸሎተ ሕዝብ ሲደረግ ማለት ነው። ከቅዳሴው በኋላ ሁሉ አውደ ምሕረት ላይ የገዳሙ አበምኔት ወይም የበላይ ጠባቂ የሆነው ሊቀ ጳጳሱ ወንበር ወጥቶለት ሁሉም እየተንበረከከ ወደ ሊቀ ጳጳሱ ይመጣል። ቅባ ቅዱስ ይቀባቸዋል። አስራታቸውን ያስቀምጣሉ። ጸሎት ይቀበላሉ። ወደ አዳራሽ ይገባሉ። እንዲህ አይነት ትልቅ አዳራሽ አለ፣ የመመገቢያ አዳራሽ ነው። ቁርሳቸውን እዛው ይመገባሉ። ከዛ በኋላ የ TV room አለ፣ ትምህርት የሚማሩበት ክፍል አለ። ምክር የሚቀበሉ ለብቻ ምክር ይቀበላሉ። ሕፃናት የሚጫወቱበት ደግሞ ሌላ ቦታ አለ። ይቆያሉ። እንደገና ወደ 8 ሰዓት 9 ሰዓት ምሳ ላይ ደግሞ ይሰበሰባሉ። ወደ 10 ሰዓት ከምናምን ጸሎት ተደርጎላቸው ከቤተ ክርስቲያን ይወጣሉ። በጣም የሚገርም ነው። ሰንበትን እዛ ነው የሚያሳልፉት ማለት ነው። እና ለምንድን ነው አርፍዳችሁ የገባችሁት የሚለውን ጥያቄ አንስተንላቸው፣ እንዴ የሚቀደሰው እኮ ለምእመኑ ነው። ስለዚህ እነሱ ሳይኖሩ መቀደስ አንችልም። እነሱ ደግሞ ነርተው የሚመጡት የአንድ ሰዓት የአንድ ሰዓት ከምናምን መንገድ ነው። ስለዚህ ሁሉም ሲጠናቀቁ አይተን ነው ቅዳሴ የምንገባው። ስርዓቱ ነው ይሄ ማለት ነው። ስርዓቱ ነው። ግብጾቹ በእርግጥ ተጫውተውብናል። ወደዛ አልሄድም። እኛ እንደነሱ እንዳንሆን የተሰሩ ስራዎች አሉ። ግን እኛ ገና እዚህ ጋር ነን። እንደውም ሳይመጣ ነው ሰው የሚጀመረው። ይሄ ለምንድን ነው ህዝቡ ሳይሰበሰብ ቅዳሴ እንዳይጀምሩ የሚለው ለምንድን ነው ስንል እዛው አንቀጽ 12 ቁጥር 195 ላይ ፍትሐ ነገሥቱ ቅዳሴ ሲጀመር ያልነበረ አይቁረብ ይላል። አያችሁ፣ ቅዳሴ ሲጀመር ያልነበረ አይቁረብ ከተባለ እስኪጀመር ድረስ መጠበቅ አለበት ምዕመኑ ማለት ነው። ምክንያቱም እንዳይቆርብ እያደረግነው ነው ማለት ነው። ወይም ደግሞ ቅዳሴ አቋርጦ የሚቆርብ ከሆነ ደግሞ ከባድ ነው። ስለዚህ ቅዳሴው ሳይጀመር ያልነበረ ምዕመን እንዳይቆርብ ስለሚል ቅዳሴው ከመጀመሩ በፊት ምዕመናን መገኘታቸውን check ማድረግ አለበት ነው። ስንት ቅዳሴያት አሉ? ይሄ ለብዙዎቻችን እንግዳ ላይሆን ይችላል። በዝርዝር አላስቀምጠውም። ግን ሁልጊዜ ቤተክርስቲያን ቅዳሴ ሲባል አንድ አይነት ቅዳሴ ብቻ የምትቀድስ የሚመስላቸው ሰዎች ስላሉ ቅዳሴው ልክ እንደ ውዳሴ ማርያም፣ አሁን እንደምንደግመው ውዳሴ ማርያም የዘወትር ጸሎት አለ፣ የዕለት ደግሞ አለ አይደለም? ውዳሴ ማርያም የዕለቱን ከማንበባችን ወይም ከመድገማችን በፊት፣ ዛሬ ቀኑ ምንድን ነው? ማክሰኞ አይደል? የማክሰኞን ከመድገማችን በፊት የዘወትሩን እንላለን አይደለም? ከበስመ አብ ጀምረን ማለት ነው። ከዛ በኋላ ነው ወደ ዕለቱ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ብለን ወደ ዕለቱ የምንሄደው። ቅዳሴውም ልክ እንደዚህ ነው። የዘወትር አለ ከአሃዱ ጀምሮ ማለት ነው። ከዛ ደግሞ የየዕለቱ ደግሞ ቅዳሴያት አሉ። እንደየበዓላቱ፣ እንደየዕለታቱ፣ እንደየወቅቱ ተወስደው ደግሞ የሚጸለዩ ወይም የሚቀደሱ ቅዳሴያት አሉ። እነዚህ 14 ናቸው። Actually ሌላ አንድ የሚጨመር አለ። እሱ አሁን ለዚህ ጉባኤ ስለማይጠቅም 14ቱን ቅዳሴያት ብቻ እናገራለሁ። እነዚህ 14ቱ ቅዳሴያት የመጀመሪያው ቅዳሴ ሐዋርያት ነው። ሁለተኛው ቅዳሴ እግዚእ ነው። ሶስተኛው ቅዳሴ ማርያም ነው። አራተኛው ቅዳሴ ዮሐንስ ወልደ ነጎድጓድ ነው። አምስተኛው ቅዳሴ ሰለስቱ ምዕት ነው። ስድስተኛው ቅዳሴ አትናቴዎስ፣ ሰባተኛ ቅዳሴ ባስልዮስ፣ ስምንተኛ ቅዳሴ ጎርጎርዮስ። ጎርጎርዮስ ማለት የባስልዮስ ወንድም ማለት ነው። እኁ ለባስልዮስ ይለዋል። ከዛ ቀጥሎ ዘጠነኛው ቅዳሴ ኤጲፋኒዎስ ነው። 10ኛው ቅዳሴ ዮሐንስ አፈወርቅ፣ 11ኛው ቅዳሴ ቄርሎስ፣ 12ኛው ቅዳሴ ያዕቆብ ዘስሩግ፣ 13ኛው ቅዳሴ ዲዮስቆሮስ፣ 14ኛው ቅዳሴ ካልዕ ጎርጎርዮስ፣ ሁለተኛው ጎርጎርዮስ ማለት ነው። ስርዓተ ቅዳሴው ቅድም እንደነገርኳችሁ ነው። ሶስት ዋና ዋና ክፍሎች አሉት ቅዳሴው። የመጀመሪያው ግብአተ መንጦላዕት የሚባለው ነው፣ ወይም የዝግጅት ክፍል የሚባለው ነው። መንጦላዕቱ ወይም መጋረጃው ከመከፈቱ በፊት በውስጥ የሚከናወን ነው። ይሄ የመጀመሪያው ክፍል ነው። ሚመጠን ዛቲ ዕለት ግርምት፣ ይህች ዕለት ምን ያህል የምታስፈራ ናት፣ ቅድም ያነበብኩት ማለት ነው፣ እስከሚለው ድረስ ያለው የዝግጅት ክፍል ይባላል። ሁለተኛው የትምህርት ክፍል ይባላል። ቅዳሴው ራሱ ሁለተኛው ክፍል። በዚህ የቅዳሴ ክፍል ላይ የቅዱሳን ነቢያት ትንቢት፣ የሐዋርያት መልእክት፣ ራሱ የከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ይነበባል። መነበብ ብቻ አይደለም፣ ይተረጎማል፣ ይመሰጠራል። ወንጌሉ ከተነበበ በኋላ አይታችኋል። ወንጌል ሲነበብ ቅዳሴ ላይ ወንጌል ከሚያነበው ካህን ፊት ለፊት ከቤተ መቅደሱ ወጥተው የሚቆሙ ካህናት አሉ። አለቃውን ጨምሮ ሊቃነ ጳጳሳትም ካሉ፣ ሊቃነ ጳጳሳት መምህራን ካሉ ወጥተው ይቆማሉ። አይታችኋል። ቅዳሴ ሲቀደስ መጋረጃው ይከፈትና አይደል? እነዛ የሚቆሙ ሰዎች ወንጌሉን የሚያስነብቡ ናቸው፣ የሚያቀኑ ማለት ነው። ማንም ሰው እዛ ጋር ሊቆም አይፈቀድለትም መምህር ካልሆነ በስተቀር። ልምድ ሆኖ አሁን ሁሉም ሰባኪውም ዘማሪውም ቆሞ ያያል እዛ ጋር ማለት ነው። የሚቆሙት የሚነበበውን ምንባብ የሚያስነብቡ የሚያቀኑ ናቸው። በቤተክርስቲያናችን ሶስት ሂደቶች አሉ። ቤተክርስቲያን መጽሐፍትን የምታስተምረው በሶስት ወገን ነው። ሁልጊዜ መጽሐፍ ቅዱስ ላይ የሚያከራክር ቃል ስታገኙ ወይም አሳብ ስታገኙ በእነዚህ በሶስቱ ማየት አለባችሁ። ሁልጊዜም ይሄ ለትምህርታችሁም ይጠቅማችኋል። መጽሐፍ ቅዱስን ስታነቡ የሚጠጥራችሁ፣ ሌሎቹን ቅዱሳት መጽሐፍ ስታነቡ የሚጠጥሯችሁ ነገሮች ካሉ በሶስት መልኩ ነው የምታዩቸው። ሶስት ቦታ ታስገቧቸዋላችሁ ማለት ነው። የመጀመሪያው ቤተክርስቲያናችን የምታስተምረው በንባብ ነው። መጽሐፍትን የምታስተምረው ንባብ፣ ፊት ለፊት ያለው ንባብ ነው። ስለዚህ ንባብ ያቀኑ፣ ንባብን አቅንተው የሚያነቡ፣ ተነሺውን፣ ተጣዩን፣ ሰያፉን፣ ይህ ዝም ብሎ ያው ተፈተፈ የሚያነብ አይደለም። በትክክል አቅንተው አጥርተው የሚያነቡ ተመርጠው ነው የሚያነቡት። ሃይማኖተ አበው ስንክሳር ሲነበብ ማለት ነው። ንባብ ቤት አላት ቤተክርስቲያን አይደለም። አንድ ሰው የሚጀምረው ከንባብ ነው። በደንብ ጮሆ አሰምቶ ማንበብ አለበት። ፊደሎቹን ረግጦ ማንበብ አለበት፣ እየተሰማ ማለት ነው። ያ ጆሮን ደግሞ ሲያነብ ለሚያቀኑት ሰዎች ጥሎ ነው ጆሮውን፣ ሲመልሱት እየመለሰ ማለት ነው። ስለዚህ በንባብ ንባቡን በጥራት ማየት አለብን መጀመሪያ ማለት ነው። ቀጥሎ የሚመጣው ከንባብ ቀጥሎ ትርጓሜ ነው። ከንባብ ቀጥሎ የሚመጣው ትርጓሜ ነው። በትርጓሜ ታስተምራለች ቤተክርስቲያን። ትርጓሜ ቤት አላት። የትርጓሜ መምህራንም አሏት። የትርጓሜ ተማሪዎችም አሏት። ቀጥሎ ከትርጓሜ ቀጥሎ የሚመጣው ሶስተኛ ላይ ምስጢር ነው። ምስጢር ነው። የተነበበውን ትተረጉምልናለች፣ የተተረጎመውን ታመሰጥርልናለች ማለት ነው። ንባብ፣ ትርጓሜና ምስጢር። ንባብ ያቀኑ፣ ትርጓሜ ያሄዱ፣ ምስጢር ያደላደሉ ይባላሉ ሊቃውንቶቿ ማለት ነው። አንድ ጥቅስ ብቻ እናንሳ። ለምሳሌ በማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ ይመጣል ይልና በጎችንና ፍየሎቹን በግራና በቀኝ ያቆማል ይላል። ሶስቱን እናምጣ አሁን፣ ንባብ፣ ትርጓሜና ምስጢር የሚለው። ንባቡ የቱ ነው? ፍየልና በግ የሚለው ማለት ነው። መጽሐፍ ምንድን ነው? ንባብ ምን ያደርጋል ነው የሚለው? ንባብ ይገድላል አይደለ? ትርጓሜ ግን ሕይወትን ይሰጣል። በንባብ የሞቱ ብዙ ሰዎች አሉ። አምላኬ አምላኬ የሚለውን ማምጣት ትችላለህ። ብዙ ነገሮችን ማለት ነው። ተራበ፣ ተጠማ፣ ብዙ ነገሮችን ማምጣት ይቻላል እዚህ ውስጥ። በግ እና ፍየል ንባብ ነው። ትርጉሙ ምንድን ነው? በበግ የተመሰሉት እነማን ናቸው? ንገሩኝ። ጻድቃን። በፍየል የተመሰሉት ኃጥአን። ይሄ ትርጉም ነው። ትርጉም አገኘን ማለት ነው። ንባቡን አነበብን፣ ከዛ ትርጉሙን ደግሞ አገኘን። አሁን አንዱን መናፍቅ ጌታን ተቀበል ሲል አይ ለበግና ለፍየል ንገር እኔን አይመለከተኝም ማለት እኮ እንችላለን። ለምን ሲል ይኸው ይላል፣ ይመጣል ይልና ማና ማንን ነው በግራና በቀኝ የሚያቆመው? በግና ፍየል። እንኳን እኔ አንተም የለህም። ጌታን ተቀበል የምትለው አንተ እዚህ ውስጥ የለህም። ሲመጣ በግና ፍየል ነው የሚለው። ስለዚህ ለበጉና ለፍየሉ በጉን በቀኝ እንደሚቆም ነግረኸው ባለበት እንዲጸና አስተምረው። ፍየሏን ደግሞ ወደ ግራ፣ ከግራ ቁመት ወደ ቀኝ እንድትመጣ ስበካት፣ እኔን አይመለከተኝም ማለት እንችላለን። ንባብ ነው ይሄ። አይ ይሄ ማለት አይደለም ይላል። ኬት አገኘው እንደሱ ማለት ነው። ትርጉሙ በግ የተባሉት ጻድቃን፣ ፍየል የተባሉት ምስጢሩ ምንድን ነው? እሱ ነው ዋናው ትልቁ ጉዳይ እሱ ነው። ምስጢሩ ምንድን ነው? ምስጢሩ በፍየል ለምን ኃጥአን ተመሰሉ አይደለም? በበግ ለምን ጻድቃን ተመሰሉ? ፍየሏ ነች ኃጢአተኛ አይደለችም። በጉ ነው ጻድቅ አይደለም። ጻድቃን ለምን በበግ ተመሰሉ? የማቴዎስ ወንጌል ምዕራፍ 7 እና ምዕራፍ 25 እናንተ አንብቡት። አንዱን ብቻ ላንሳ። ፍየል ሀፍረቷ የተገለጠ ላቷ የተሰቀለ ነው አይደለም? ሀፍረቷን ከኋላ እያሳየች ነው የምትሄደው። የምትገርም ፍጥረት ነች። ከኋላ ምናምኗ ይታያል። እንደ ቄንጠኛ ሰው ምንም አይሞቃት አይበርዳት፣ አትሳቀቅ። አንዳንድ ሰው እንኳን አጫጭር ልብስ ሲለብስ ሲቀመጥ ይፈራል፣ ሲራመድ ከኋላ ይይዛል፣ ንፋስ ሲነፍስ ሲቸገሩ ታያላችሁ። እሷ ምናምኗን እያሳየች እየዘነጠች ነው የምትሄደው። ኃጢአተኛ ሰው ልክ እንደዚህ ነው። ምናምኑን አደባባይ አስጥቶት ምንም አይመስለውም። እንደ መብት ነው የሚቆጥረው አይደል? ወጡ አይደለ እንጋባ ብለው አንድ አይነት ጾታ ያላቸው ሰዎች ማን ምን አገባው ለዚህ ደግሞ ለዚህ ለሻይ ቅጠል ህዝብ የሚሉ ሰዎች አሉ።
ኃጢአታቸውን በአደባባይ ነው የሚፈጽሙት። አይፈሩም፣ አይሳቀቁም። በጎች ደግሞ ላታቸው የተከደነ ነው፣ ሀፍረታቸው የተሸፈነ ነው፣ ላታቸው የወረደ ነው። ጻድቃን ኃጢአት ቢሰሩ እንኳን ኃጢአታቸውን ዕለቱን በንስሐ ያስወግዱታል፣ ይሸፍኑታል። ሀፊረ ገጽ የሚባልም አለ። እግዚአብሔርን ይፈራሉ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ብዙ ማምጣት ይቻላል። ደጋው ወይም ቀዝቃዛው የአየር ንብረት፣ ቆላው ወይም ሞቅ ያለው የአየር ንብረት ለማንና ለማን ነው የሚስማማው ብንል፣ ሞቅ ያለው ለማን ነው የሚስማማው? ለፍየል ነው ለበግ ነው? ለፍየል ነው የሚስማማው። ደጋው ደግሞ ለምንድን ነው የሚስማማው? ለበግ ነው። የሚገርማችሁ በግ ሁለቱም የአየር ንብረት ላይ መኖር ትችላለች። ይሄ ቆላው ወይም ሞቅ ያለው ኃጥአን የሚስማማቸው እሱ ነው። ሞቅ ያለ ነገር ይወዳሉ። መዝሙሩ ሞቅ ሲል ነው ደስ የሚላቸው። አፈዘዛችሁት ይላሉ። በቃ እንቀውጠዋለን ነው የሚሉት። ይሄ ሱባኤው ቀዝቀዝ ያለ ነገር ራስን ዝቅ ማድረግ ምናምን አይስማማቸውም። ሞቅ አርጊው ነው በቃ ይሄ የደመቀ ነገር ይወዳሉ። እነዛኞቹ ደግሞ ዝናብ ሲዘንብ አይታችኋል። በጎች አንገት ለአንገት ተቆላልፈው ዝናቡን በጸጋ ነው የሚቀበሉት። ፍየል ጠብ ካለ ገፍትራ ነው የምትጠለለው። ከተማ ውስጥ ከሆነ ገፈታትራ ነው የምትጠለለው። ጭቃ ትጸየፋለች፣ ዝናብን ትጸየፋለች። ዝናብና ጭቃ ደግሞ በመከራ ይመሰላል አይደል? በቤተክርስቲያን ምክንያት መከራ ሲያጋጥማቸው ጻድቃን ተቃቅፈው ነው መከራውን የሚያልፉት በጽናት ማለት ነው። ፍየሎች ደግሞ በፍጹም እኔ እዚህ ጭቅጭቅ ውስጥ አልገባም ነው የሚል፣ የራሱ ጉዳይ ይባላል። ሲጠራ እመጣለሁ ነው የሚል። አስቀድሼ ሹልክ ነው የሚለው። ሰው አይፈልግም፣ በቤተክርስቲያን መከራ እንዲቀበል አይፈልግም። ብዙ አለ፣ ወደ አስራ ምናምን ምሳሌዎች አሉ ተጠቅሰው። ይሄ ምስጢር ነው። አየህ፣ በምስጢር ምስጢሩ ምንድን ነው? ይሄ ነው። እያንዳንዱን ቤተክርስቲያናችን የምታስተምረን በእነዚህ በሶስቱ ውስጥ ነው። ስለዚህ ይተረጎማል ማለት ነው። እሱን ነው አሁን ቅዳሴ ላይ ወንጌሉ ከተነበበ በኋላ ምዕመኑ ንባቡን ሰምቷል። ስለዚህ ይቆምና የዕለቱን ንባብ የተፈቀደለት መምህር ሊቁ ይተረጉመዋል፣ ያመሰጥረዋል ከሕይወታችን ጋር ማለት ነው። ከዛ ወንጌሉ ሙሉ ይሆናል ማለት ነው። በማንበብ ብቻ አይደለም። እና የትምህርት ክፍል የሚባለው እሱ ነው ቅዳሴ ላይ። ሶስተኛውና የመጨረሻው የጸሎት ክፍል ነው፣ ፍሬ ቅዳሴ የምንለው ማለት ነው። ህብስቱ ወደ ስጋ መለኮት፣ ወይኑ ወደ ደመ መለኮት የሚቀየርበት የጸሎትና የምስጋና ጊዜ ነው። እንግዲህ በጣም ጥልቅ የሆነ ምስጢር ቢኖረውም ለመግቢያ ያህል ይህን ከተነጋገርን እኛን ወደሚመለከተው ነጥብ ለመምጣት ይህን ያህል ከተነጋገርን በቂ ነው። ለቅዳሴ ስንሄድ የምናደርጋቸው ዝግጅቶች ሁላችንም ማስቀደስ አለብን። የዛሬን ያርገውና ሁሉም ሰው ያስቀድሳል። ከዛ በኋላ ይቆርባል። ስርዓቱም የሚነግረን እሱን፣ ስርዓተ ቅዳሴው የሚነግረን እሱን። ገና ሲጀምር ራሱ አሁን ቅዳሴው እስኪፈጸም ድረስ የማይቆይ፣ ቅዱስ ሥጋውን ክቡር ደሙን የማይቀበል ካለ እየቀለድን እንዳይመስለው አሁኑኑ ይውጣ፣ ይሰደድ ከቤተ ክርስቲያን። ራሳችን እየተናገርን ነው የምንቆመው ማለት ነው። ስሪቱ እሱ ነው። በቅዳሴ ጸበል ላይ የምንጨቃጨቀው የቆረበ ብቻ ነው፣ ላልቆረበ አይሰጥም። ስሪቱ ሁሉም ሰው ይቆርብ ስለነበር ነው የቅዳሴ ጸበል ይሰጠው የነበረው። ማየ መቁረር ነው፣ ማብረጃ ነው። አሁን ግን የሚቆርብ ስለሌለ ነው ጸብ የተጀመረው ማለት ነው እንጂ ሁላችንም አንድ አይነት የምንሆን ኖሮ ጸብ አልነበረም ነበር። እና አሁን እየተቦረቦረው እየተቦረቦረው መጥቷል። አሁን ማስቀደስ ራሱ ብርቅ ሆኗል። ማስቀደስ በራሱ እንኳን ማለት ነው። ግን ማስቀደስ ቅዱስ ሥጋውን መቀበል የዘወትር ተግባራቸው ነበር ኢትዮጵያውያን። ግብጾቿ እስካሁን ድረስ ይፈጽሙታል። አሁንም ድረስ ቅዳሴ ከተቀደሰ ይቆርባሉ እነሱ። ባለፈው ታስታውሳላችሁ፣ በረከታቸው የደረሰና አቡነ ሽኖዳ የመጡ ጊዜ ካሜራማኑ አልቀረም። ያው እነሱ ለሥጋ ወደሙ የሚደረገው ክብር ላይ ትንሽ ይቀራቸዋል እንጂ እየቀረጸ stand ኡ ላይ እንዳለ ካሜራው ትቶ ቅዳሴው ልክ ድርገት ላይ ሲደርሱ ተቀብሎ መጥቶ ካሜራው ጋር ሁሉም ቆርቦ ነበር። እኛ ብቻ ነበርን ቆመን እናይ ነበር። የመጡት ጋርዶች ሁሉ ሳይቀሩ ማለት ነው፣ ሊቀ ጳጳሱን ይጠብቁ የነበሩ ጠቅላላ ቅዳሴ ከተቀደሰ ይቀበላሉ። እነሱ ዝግጁ ሆነው ነው። ያስቀናል ሕይወታቸው በአንድ በኩል ስታዩት ማለት ነው። ይሄ ከስርዓተ ቅዳሴው የተወሰደ ነው። ስርዓተ ቅዳሴው ላይ ያለ ነው። ስናስቀድስ ወይም ለማስቀደስ በምንገኝበት ጊዜ የምናደርጋቸው ዝግጅቶች ምንድን ናቸው? ዋና ዋናዎቹን እናንሳ። የመጀመሪያው የህሊና ዝግጅት ማድረግ ያስፈልጋል። ነገ ቅዳሴ ለማስቀደስ የሚያስብ ሰው ዛሬ በህሊናው መዘጋጀት አለበት። የመጀመሪያው ማለት ነው እንዲያስቀድስ መፍቀድ።
ማስቀደስን መፈለግ፣ ትፈቅድኑ ትሄው እንዳለው እግዚአብሔር ፈቃደኛ ባልሆነ ልብ ውስጥ አድሮ ስራ ስለማይሰራ ማለት ነው። ማስፈቀድ፣ ፍቀድልኝ፣ እንዳስቀድስ እርዳኝ፣ አስቀድሳለሁ ብዬ አስቤያለሁ እንደ እግዚአብሔር ፈቃድ ብሎ ማሰብ አለበት። እንደሚያስቀድስ ማሰብ፣ ማስፈቀድ፣ በጎ ሕሊና መያዝ። በዚህ በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ወደ ቤተ እግዚአብሔር በገባ ጊዜ እግርህን ጠብቅ፣ እግዚአብሔር በሰማይ አንተም በምድር ነህ። በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃልህ ጥቂት ይሁን። የምንገኘው በእግዚአብሔር ፊት ስለሆነ እኛ በምድር እሱ በሰማይ ማለት በልዕልና ማለት ነው። ውስጣችንንም ውጫችንንም ስለሚመለከት ዝግጅትም ማድረግ ስለሚገባ የምንቀርበው በእግዚአብሔር ፊት መሆኑን አስበን የህሊና ዝግጅት ማድረግ ያስፈልጋል። የህሊና ዝግጅት ያደረገ ሰው በጊዜ ሊተኛ ይችላል። ልብሱን ያመቻቻል አይደል? የህሊና ዝግጅት ያደረገ alarm ሊሞላ ይችላል። የህሊና ዝግጅት ያደረገ ሰው ማለት ነው። ካለበለዛ ኳስ እያየ ያመሻል። ከዛ በዛው ይተኛል። ሲቀሰቀስም ሊሳደብ ይችላል። እንደ ሁኔታው ብሎ ነው የሚተኛው። እግዚአብሔር ደግሞ ይህን ሰው አይነካውም፣ በፍጹም አይፈልገውም። ፍላጎቱ ስለሌለው ማለት ነው። እኔ እውነት ለመናገር አሁን በትምህርት ዓለም ተማሪዎች ሲያጠኑ እንቅልፍ ሲታገላቸው አመሻሽተው አይተኙም። ለምንድን ነው እያነበብኩ እንቅልፍ የሚፈታተነኝ ይሉና ብዙ ነገር ያደርጋሉ። አሁን ብጠይቃችሁ ብዙ ተሞክሮ ልትነግሩኝ ይችላላችሁ። አንዳንዱ እግሩን ቀዝቃዛ ውስጥ ይከታል እንቅልፉን ለማጥፋት ማለት ነው። አንዳንዱ ቡናም ይጠጣል፣ ኮካም ይጠጣል ደርቦ አይደል? ወደ ውጭ ይወጣል፣ ንፋስ እንዲመታ ያደርጋል፣ የሆነ ነገር ያያል። እየተማርንስ ቃለ እግዚአብሔር እየሰማን ጉባኤ ላይ ወይ እያስቀደስን እንቅልፋችን ቢመጣስ ጠጋ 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 ፈልፈል አድርገን ለሽ እናስተናግደዋለን። አንዳንዱ ዳር የሚቀመጠው በለዚህ ነው፣ እንቅልፉ ስለሚመጣበት ማለት ነው። ጥግ ይፈልጋል አንተ ጋም። ስለዚህ እግዚአብሔር አያየንም እኛን ማለት ለማስቀደስ ውዴታችንን ይፈልጋል እግዚአብሔር። በግድ አያመጣንም። ቢፈልግማ አፋፍሶ አምጥቶ ሊያቆመን ይችላል። እንደዚህ ምሰሶ ሊቸክለን ይችላል። ያለ ፈቃዳችን ግን ምንም ማድረግ አይችልም። ስለዚህ ማስፈቀድ ያስፈልጋል። የህሊና ዝግጅት የሚባለው እሱ ነው። ሁለተኛው የሰውነትና የልብስን ንጽህና መጠበቅ፣ ከተቻለ ገላን ታጥቦ፣ ካልሆነ ፊትንና እግርን ታጥቦ፣ ጫማን በላስቲክ ቋጥሮ ንጽህናን በጠበቀ መልኩ ወደ ቤተክርስቲያን መግባት ያስፈልጋል። ምንድን ነው የሚለው በዚህ በፍትሐ ነገሥቱ ስለ ጸሎት፣ ስለ ግል ጸሎት በሚናገርበት አንቀጽ 14 547 ላይ በዚያን ጊዜ ውሃ ባያገኙ ይላል። የግል ጸሎት አትብ ገጼ ለማለት ማለት ነው። ፊቴና መላ ሰውነቴን ብለን የምንጀምረው ማለት በስመ አብ ለማለት ውሃ ባያገኙ እንትፍ ብለው ከአፋቸው በሚወጣው ምራቅ ታጥበው ያማትቡ ይላል። አየው፣ ስለ ንጽህና መጨነቃቸውን ለመግለጽ ነው እንጂ ከና አይናራ አትቆምም። አይ ቅዳሴ ደግሞ በጣም ከባድ ነው። ከዛ በላይ ለግል ጸሎት እንኳን ማለት ነው ጠራርገ ውሃ እንኳን ባያገኙ በምራቃቸው ሲሉ ታያላችሁ። ጸሎት ከተደረገ በኋላ ነው ብዙ ጊዜ እንደዛ ይላል። ሲጀመርም ማለት ነው ምንም ከሌለ እንደዛ አድርገው ያማትቡ ይላል፣ ወይም ጸሎቱን ይጀምሩ ለማለት ማለት ነው። ሶስተኛ መንፈሳዊ የአለባበስ ስርዓትን መጠበቅ፣ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ፣ በቆራጣ ነጠላ ለብሰነው በተኛ ነው ልብስ ቅዳሴ በጣም ነውር፣ በጣም ነውር። አሁን እግዚአብሔር አንዳንድ ሰዎች እግዚአብሔር ልብስ አያይም ይላሉ። አንድ ልጅ እንደውም ጥያቄ ጠይቆኝ ነበር በ text ማለት ነው። እኔ በቁምጣ ብጸልይስ አለ። ቤቴ ውስጥ በቁምጣ ብጸልይ እግዚአብሔር ልብን ነው የሚያየው ልብስን አያይም አለ። እውነትህን ነው፣ ትክክል ነው። እግዚአብሔር ልብን ነው የሚያየው ልብስን አያይም። ግን አንተ ከመጸለይ በፊት አንተ የምትጸልየውን ጸሎት ያውቃል አያውቅም አልኩት። ያውቃል። ታዲያ ለምን ትጸልያለህ ካወቀ? እግዚአብሔር ካወቀ ለምን ቆመህ ትጸልያለህ? መተው ነው። እሱንም ስትጸልይ እግዚአብሔር አያውቅም እያልክ ከነ ምናምን ስትቆም ደግሞ የልብ ነው የሚያውቀው ካልከው እቃቃ እየተጫወትክ ነው ማለት ነው። ለምንድን ነው ቆመን የምንጸልየው? ስለማያውቅ ነው አይደለም። አስወድዶ የሚገዛ አምላክ ስለሆነ ለምኑ አይደል ያለው? ለምኑ ታገኛላችሁ፣ መዝጊያ ምቱ ይከፈትላችኋል። አንዱ አስወድዶ የሚገዛ ነው። አንተ በፈለግከው ስትፈልገው ብቻ ነው እግዚአብሔር። ሁለተኛው ደግሞ ለማኝ መሆንህን እየነገረ ነው። ለማኝ ናችሁ እናንተ፣ እኔ ሰጪ ነኝ፣ እናንተ ተቀባይ ናችሁ። ሁልጊዜ እኔ ፈጣሪ ነኝ፣ እናንተ ፍጡር ናችሁ። እናንተ ለማኞች፣ እኔ ተለማኝ ነኝ። በዚህ ውስጥም መገዛት አለበት ማለት ነው። ስለዚህ ራሳችንን መጠበቅ አለብን። በእግዚአብሔር ፊት ነው ምንቀርበው፣ ምንቆመው በእግዚአብሔር ፊት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት በእግዚአብሔር ፊት መቆም ማለት ነው። ሰው በእግዚአብሔር ፊት ሲቆም በተቻለ መጠን ውሳጣዊ እንኳን ቢያቅተን ውጫዊ ንጽህናችንን መጠበቅ እንዴት ያቅተናል? ስለዚህ በእግዚአብሔር ዘንድ በእግዚአብሔር ፊት ስንቆም ራሳችን በቅዳሴ ጊዜ መገኘት በእግዚአብሔር ፊት መገኘት ስለሆነ የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ቃል አለ። ዘካርያስ የሚባል አንድ ካህን ነበረ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል ይላል። በማን ፊት ነው ያለው? ይኸው በቅዳሴ ጊዜ እኮ ነው። በክፍሉ ተራ፣ አሁን ካህናት ተራ አላቸው ቅዳሴ ሰሞነኛ የምንላቸው ማለት ነው። እሱም በተራው ጊዜ ነበረ በታቦተ ሕጉ ፊት የሚቆም። ስለዚህ ያንን አገልግሎቱን በእግዚአብሔር ፊት መቆም ነው ያለው። ስለዚህ ቅዳሴ በእግዚአብሔር ፊት ነው የምንቆመው። በእግዚአብሔር ፊት ሲቆም ደግሞ ሰው በተቻለ መጠን ውጫዊ የሚታዩ ነገሮችን ማስተካከል አለበት። የሰውነት ቅርጽን የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ወይም የሚያሳዩ ልብሶች፣ ጸያፍ ጽሑፍ ያላባቸው ልብሶች፣ ስዕል የተለጠፈባቸው ልብሶች አሁን አሁን ያሉ ናቸው። እነዚህ አሁን አሁን ቤተክርስቲያን ላይ ማታዩት ጉድ የለም መቼም። ጀርባቸው ላይ ስትሰግዱ ፊት ለፊት የምታዩት ጽሑፍ ሌላ ነው። ጀርባው ቲሸርት ላይ የተጻፈ ጽሑፍ ማለት ነው። ፊት ለፊት ያለ ይሄ በጣም ነውር ነው እና ነጠላ አድርገን በስነ ስርዓቱ ልብሳችንን አዘጋጅተን መገኘት አለብን። አራተኛው የመግቢያ በርና የመቆሚያ ቦታን ጠንቅቆ ማወቅ ይላል። በቅዳሴ ምንገባበት ወደ ቤተ መቅደሱ ከሆነ ምንገባው፣ ወደ ቤተ ክርስቲያኑ ወደ ህንፃው ከሆነ ምንገባው፣ ወንዶች በየትኛው በር ነው የሚገቡት? ሴቶች በየትኛው በር ነው የሚገቡት? ካህናት በየትኛው በር ይገባሉ? የካህን በር የቱ ነው? የሴቶቹ የቱ ነው? ሴቶቹ በካህን፣ ሴቶቹ በወንዶች መግባት ስለሌለባቸው፣ ወንዶቹ በሴቶች፣ ወንዶቹም በካህናት። ሙሽሮች እንኳን ለስርዓተ ተክሊል ሲገቡ ተለያይተው ነው አይደለም የሚገቡት? በቃ ሙሽሮች እንኳን ሲገቡ ማለት ነው። ሴቶቹ በሴቶች በር ከሚዜዎቿ ጋር ትገባለች፣ ወንዶቹም በወንዶች በር ከሙሽራው ጋር አብረው ይገባሉ። ይሄን ማወቅ ምስራቅ፣ ሰሜን፣ ደቡብ እነዚህ በሮች ምስራቁ የካህን በር ነው፣ ሰሜኑ የወንዶች መግቢያ ነው፣ ደቡቡ ደግሞ የሴቶች መግቢያ ነው። መቆሚያችንም እንደዚሁ በቦታችን በጾታችን የተዘጋጀ ነው። ይሄንን ማወቅ መጠየቅ ያስፈልጋል። ቅዱሳት ስዕላትም ሲሳሉ ከምንቆምባቸው ቦታዎች አንጻር ነው። አሁን ርዕሴ አይደለም እንጂ ስዕሎቹ ራሳቸው ማለት ሴቶቹ ጋር የሚሳል ስዕል የሚኖረው ስዕል፣ ወንዶቹ ጋር የሚኖረው ስዕል፣ ካህናቱ ጋር መግቢያው ጋር የተለየ ነው። አስቀምጠዋለች ቤተክርስቲያን በራሱ ማለት ስዕሎቹም ይመሩናል። ትእዛዝም አለ። ይሄን በተመለከተ እንደዚህ ይላል። ስርዓተ ቅዳሴው ላይም አለ፣ ፍትሐ ነገሥቱም ላይ አለ። በፍጹም ትጋት ይላል ፍትሐ ነገሥቱ፣ በፍጹም ትጋት የእግዚአብሔርን ነገር ለመስማት ሁሉ እያንዳንዱ በሚገባ በየማዕረጉ በቤተ ክርስቲያን ውስጥ በጸጥታ በንጽህና በፍጹም ንቃት ሊቆሙ ይገባል። እስካሁን የምንለው ነው። በጸጥታ አለ፣ በንጽህና አለ፣ በፍጹም ንቃት በየማዕረጋቸው አለ፣ የጾታ ማዕረግ ማለት ነው፣ ሊቆሙ ይገባል አለ። አቋቋሙን ቅደም ተከተሉ ሲያስቀምጥ በሰማያውያን አምሳል ሰራተኞች እንደመሆናቸው ኤጲስቆጶሳት በመንበሩ ፊት፣ ቀጥሎ አስተማሪዎች እንደመሆናቸው ቀሳውስት፣ ሊቀ ዲያቆኑ ባጠገቡ፣ ዲያቆኑም አገልጋዮች ዲያቆናትም አገልጋዮች እንደመሆናቸው ከቀሳውስት በኋላ ከነሱ ቀጥሎ ህዝቡ ሁሉ ይቆሙ ይላል። ከዛ ስለ ህፃናቱ ሁሉ ቦታ አስቀምጧል። ስለ ህፃናት ነው። ቀጥሎ ህፃናት ብቻቸውን በአንድ ቦታ ይቆሙ። ከዚያ የሚበቃቸው ቦታ ካለ ህፃናቱ ከአባቶቻቸው ጋር ይቆሙ። ይቀጥልና ባል ስለሌላቸው ሴቶችም ይናገራል። ባል ያላቸው ስላላቸው ይቅርታ፣ ባል ያላቸው ሴቶች ብቻቸውን በአንድ ቦታ ከአንድ ፊት ይቆሙ፣ ሴቶች ልጆችም ከአንድ ፊት ይቆሙ ይላል። ለሴቶች ልጆች ቦታ ባይኖር ከሴቶቹ ወይም ባል ካላቸው በኋላ ይቁሙ። ደናግላንና ባልቴቶች ግን በመቆም በመጸለይም ከሁሉ ይቅደሙ ይላል። ፍትሐ ነገሥት አንቀጽ 14 471ኛው ቁጥር ላይ ተቀምጧል። አምስተኛ ቀድሞ መገኘት አለብን። ከቻልን ኪዳን ማድረስ ነው። ካለዛ ደግሞ አሃዱ ከመባሉ በፊት መገኘት አለብን። ስድስተኛው እስከ መጨረሻው መቆየት አለብን። ቅዳሴውን አቋርጦ መውጣት አይፈቀድም።
ይሄ እመቦ ብእሲ የምንለው የመጀመሪያው መግቢያው ላይ ልኡካኑ ወደ ቤተ መቅደስ ከቤተልሔም ወደ ቤተ መቅደስ እየገቡ ሁላችንም በልምድ እንጸልየዋለን እንጂ ትርጉሙን ብዙም የማናቀው፣ በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴው ጸሎት እስኪጨረስ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይለይ ይላል። ስለዚህ አቋርጦ መውጣት አይፈቀድም ማለት ነው። እነዚህ ዝግጅቶቹ ላይ ልናደርጋቸው የሚገቡ ናቸው። በቅዳሴ ጊዜ ልናደርጋቸው የማይገቡ ነገሮች ደግሞ አሉ። የእነዚህ ተቃራኒ ናቸው። የመጀመሪያው አርፍዶ መገኘት፣ አቋርጦ መውጣት በፍጹም አይፈቀድም። እኔ ከሱ ይልቅ አሁን በሰንበት ትምህርት ቤቱና በወጣቱ አካባቢ የማያቸው ነገሮች አሉ። ጥሩ ነው ለቤተክርስቲያን ቀናኢ መሆናችን፣ በተለይ ቅዳሴ ላይ አንዳንድ ጊዜም ደግሞ አባታችን ሆይ እንኳን እየተባለ በህብረት አባታችን ሆይ እየተባለ የማይቆሙ አስተናጋጆች አሉ። በጣም ይገርመኛል። እንደውም ሊያወሩ ይሞክራሉ። ሰውየው አባታችን ሆይ እያለ እየጸለየ እነሱ መጥተው ወደዚህ ጋር ጠጋ በል ይሉታል። የሚባለው እነሱን እንደማይወክል ማለት ነው። እንደዚህ እነዚህ ሰዎች ከሌላ ቦታ ሰልጥነው ነው የመጡት ቤተክርስቲያን ውስጥ ወይስ ሰንበት ተማሪዎች ናቸው እስክትሉ ድረስ ማለት ነው። ሰው እየጸለየ ነው ማስተናገድ ያለበት። አብሮ እሱም እየጸለየ ስግዱ ሲባል እየሰገደ በሚያየው ክፍተት ግን ቀስ ብሎ ነው መናገር ያለበት። እሱ ስርዓቱ የማይገዛው አደራችሁ በእውነት አስተናጋጆች ነን፣ ትክክል ነው። ግን ለዛ ስርዓት ተገዢዎችም መሆን አለብን። ቦታ ሁሉ መምረጥ አለብን። ሰው disturb ማድረግ መረበሽ የለብንም። የሚያስቀድሱ ሰዎችን መረበሽ ማወክ የለብንም። በፍርሃት ነው መጀመሪያ ማስያዝ ቦታ፣ ከዛ በኋላ ትንንሽ ጥቃቅን ክፍተቶች ሊኖሩ ይችላሉ። እነሱንም ረጋ ብለን ነው ማስተናበር ያለብን። እንደው ማስተናበር ስለተፈቀደልን እንደፈለግን እየገባን እየወጣን እንደፈለግን ማተራመስ የለብንም ቅዳሴ ላይ። ስለዚህ አርፍዶ መገኘት አግባብ አይደለም ይላል። ከሱም ባለፈ ቅድም እንዳ ቦታ መዘዋወር ቅዱስ ወንጌል ከተነበበ በኋላ ይላል ስርዓተ ቅዳሴው ወይም ፍትሐ ነገሥቱ አንቀጽ 12 ላይ ቅዱስ ወንጌል ከተነበበ በኋላ ካልሆነ በቀር ቅዳሴው ሳይፈጸም ቄሱ ሳይባርክ ሳያሰናብት አንድስ እንኳ ከቤተ ክርስቲያን አይውጣ ይላል። የሚገርመው በጣም ለሚያስጨንቅ ጉዳይ ወንጌል እስኪነበብ ድረስ መቆየት ይቻላል ማለት ነው። ወንጌል ከተነበበ በኋላ ይወጣሉ። እነዚህ ንዑሳን ወይም ታናናሽ የተባሉ ክርስቲያኖች የሚወጡበት ቦታ ነው። በነገራችን ላይ አንድ ቦታ ላይ ንዑሳን እናውቃለን። 3 ዓመት በትምህርት ስለሚቆዩ አዳዲስ አማኞች ማለት ነው ከመጠመቃቸው በፊት እና ቅዳሴውን እስከ ግማሽ ቅዳሴ ድረስ ይፈቀድላቸዋል፣ የዘወትር ስለሆነ ማለት ነው። ግን ወደ ፍሬ ቅዳሴ ሊገባ ሲል ግን ጻው ይላል ዲያቆኑ አይደለም። ያኔ ይወጣሉ እነሱ። ጻው ለነሱ ነው። አንዳንድ ሰዎች ለማይቆርቡ ነው ይላሉ። የማይቆርብ ሰው አንድ ሰው ከተጠመቀ በኋላ ታናሽ አይባልም። ከተጠመቀ በኋላ ታናሽ አይደለም፣ ልጅ ነው። ያልተጠመቁትን ነው ታናናሾች ክርስቲያኖች፣ ያልተጠመቃችሁ ገና ሂደት ላይ ያላችሁ እናንተ ውጡ። ይሄም ስርዓት ነበራት ማለት ነው ቤተክርስቲያን። የሚወጡት የት ነው? ወደ ሱቃቸው ወይ ወደ ገበያ፣ ወደ ቤታቸው አይደለም። ወደ መካነ ትምህርታቸው ነው የሚወጡት። ከዛ ትምህርቱ ይቀጥላል። የሚያስተምሯቸው መምህራን አሉ። ወደ መካነ ትምህርታቸው ይቆያሉ፣ ይማራሉ። ልክ እንደ practice ነው። ይወጣሉ፣ ስርዓቱን ያያሉ። እስከሚጠመቁ ድረስ ያለውን part ተካፍለው ወደ ትምህርት የሚያገኙበት ቦታ ይሄዳሉ። ከዛ በኋላ ሰሮተ ሕዝብ ሲሆን ነው አብረው የሚሄዱት እነሱም ማለት ነው። ጻው ለእነሱ ነው። አንዳንድ ሰው ደግሞ ለእነሱ የተፈቀደ ይመስል ቁጭ ብለው ስለ ሽንኩርትና በርበሬ ያወራሉ። ልክ ጻው ሲባል ተመስገን ብለው ቁጭ የሚሉ አይታችሁ አታውቁ? ከዛ ወሬ መሰለቅ ነው፣ በቃ አለቀ ቅዳሴው የእነሱ እስከዚሁ። የእውነት ጻው መባል ያለባቸው እነዚህ ናቸው። ወጥተዋል ራሳቸው ማለት ነው ከቅዳሴው ታናናሾች ሆነዋል። ይህ በጣም ከባድ፣ ዋናው ፍሬ ቅዳሴ ልንገባ ነው እየተባለ ነው። ታናናሾችን ነው ውጡ የምትለው ቤተክርስቲያን። እናንተ ግን ማስጠንቀቂያ እየሰጠችን ነው። ወደ ዋናው ቅዳሴ እየገባችሁ ነው፣ ተዘጋጁ ነው። ከዛ በኋላ የሚባለው እያንዳንዱን ብናየው ራሱ በጣም ከባባድ መልእክት ነው ያለው። ስለዚህ ቅዳሴ ወንጌል ከተነበበ በኋላ፣ ቅዱስ ወንጌል ከተነበበ በኋላ በጭንቅ ስራ ካልሆነ በቀር ቅዳሴ ሳይፈጸም ቄሱም ሳይባርክ ሳያሰናብት አንድስ እንኳ ከቤተ መቅደስ ወይም ከቤተ ክርስቲያን አይውጣ። ወደ ቤተ ክርስቲያን የሚገባ መጽሐፍትን የሚያዳምጥ ሁሉ ጸሎቱ እስኪፈጸም ድረስ የማይቆም ከሆነ መለየት ይገባዋል። አይደለም አቋርጦ መውጣት፣ ቆሞ መከታተል አለበት ይላል።
ቅዳሴው ሲጀመር ያልነበረ አይቁረብም እንደሚለው ማለት ነው። ሁለተኛ የማይደረጉ ነገሮች የግል ጸሎት ነው። የግል ጸሎት ያው ሁሌ ይባላል አይደለም? በፀሐይ ብርሃን ላይ ሻማ አብርቶ እቃ መፈለግ ማለት ነው። በጣም ትንሽ ሻማ ፀሐይ፣ ጠራራ ፀሐይ ላይ ሻማ ማብራት ለጸሎት ካልሆነ በስተቀር ለብርሃን ሻማ አይበራም። ስለዚህ ቅዳሴ እየተቀደሰ ለድህነት ቅዳሴው ከበቂ በላይ ነው። እሱን ነው መሳተፍ ያለበት። ወይ ከቅዳሴው በፊት ጸሎቱን መጨረስ አለበት፣ ወይ ከቅዳሴው በኋላ። አንዳንድ ሰዎች ከቅዳሴው በኋላ ጸሎት የለም ይላሉ። ማን ያለው? እንጸልያለን። ምን ችግር አለው? ዳዊት ቁጭ ብለው ይደግማሉ እኮ አባቶቻችን። ከቅዳሴው በፊት ያልጨረሱትን ጸሎት ይጨርሳሉ። አንዳንድ ደግሞ መጥፎ አባባል አለ፣ ኪዳን አድርስ የትም ድረስ የሚል ሰምታችሁታል። ይሄ ዱርዬ አባባል ነው። ኪዳን አድርስ የትም ድረስ እንዴት ይባላል? ማን ያስተማረን ይሄን? ኪዳን አድርስ አስቀድስ ከቻልክ። ለሰነፉ ሄዶ ስለሚተኛ እኮ ነው። ዋናው ኪዳኑ ነው ይላል። በጭራሽ ኪዳን ደርሶ እኮ ስጋው ደግሞ አይፈተትም። ኪዳን አድርስ ግን ለምን የትም ድረስ ትባላል? የትም ድረስ እኮ ጠንቋይ ቤትም ሊሆን ይችላል። ስለገጠመ ነው እንዴ? ኪዳን አድርስ ከቻልክ አስቀድስ። በቃ እነዚህ አባባሎች በጣም ከባባድ ናቸው፣ ተጽዕኖ ይፈጥራሉ። ትንንሽ ልጆች እየጠየቁን ነው። በቃ ዋናው ኪዳን ነው እያሉ ማለት ነው። እንደ ቀልድ የምንላቸው ማለት ነው። ስለዚህ የግል ጸሎት የማይፈቀደው በዚህ ምክንያት ነው። ሶስተኛው የግል ወሬ። ይሄ በጣም የግል ወሬ አሁን አሁን በጣም modern ሆነን፣ ድሮ እንኳን መንሾካሾክ ነበረ። አሁን ስልካችን ላይ ነው ሁሉም ነገር። ጩኸት አለ ስልካችን ላይ። የምንጽፋቸው ነገሮች ቢነበቡ በጣም ጩኸት አለ፣ ስድብ አለ፣ ማሽኮርመም አለ። አረ ስልኩ ላይ የሆነ ማታለል አለ። ቅዳሴ የተቀደሰ እኮ በነጠላ ውስጥ አንድ ማህበራዊ ድረገጽ ላይ አንድ ፎቶ አይቼ ከስር የሚጻፉትን comment ኦች እያየሁ በጣም ተገርሜ ነበር። ምንድን ነው? ልጁ ተንበርክኳል እና በነጠላ ውስጥ ሞባይል አብርቷል። የፌስቡክ ሎጎ ይታያል። በነጠላ ውስጥ ነው። እንደዚህ zoom አድርጎ ነው ሰውየው ተንበርክኳል። እርግጠኛ ነኝ ቅዳሴ ላይ ስግዱ ተብሎ ነው። እና ያን የለጠፈው ሰው ደግሞ ከላይ ምን ይላል? አሁን በቅዳሴ ላይ እንዲህ ይደረጋል ነው የሚለው። እና ከስር እየገቡ ይሄን አውጥቶ እመጣለሁ፣ ይሄ እንደዚህ ነው፣ እነዚህ አሰዳቢ ምን ይላል። እኔ ግን አሁን ስታስቡት ይሄ ሰውዬ እየሰገደ ነው፣ በነጠላ ውስጥ አሁን ፌስቡክ እያየ ነው። ማን አነሳው? መልአኩ ሚካኤል አይደለም መቼም ያነሳው አይደል? ማን ያነሳው? እሱ የለም። አየው፣ ያነሳው የለም። ይሄን ደግሞ እግዚአብሔር ነው የሚያየው። ይሄ እንደውም ካነሳው ሰው ይበልጣል። ለምን? ስግዱ ተብሎ እንኳን ቢሆን ያነሳው ሰው አልሰገደም ማለት ነው። አየህ፣ ቢሰግድ እንደዛ ሊያነሳው ይችላል፣ top አድርጎ ወደ ላይ፣ ወይ ስግደቱን አቋርጧል፣ አብሮ ሰግዶ አይቶት ቀና ብሎ አንስቶታል፣ ወይ ቁጭ ብሏል፣ ወይ ቆሞ እያነሳው። በጣም ነው የሚያሳዝነው። እግዚአብሔር ዘንድ በጣም ከባድ ነው። የሰው ይዘህ ስትቀርብ የራስህን ነው የሚገልጠው እግዚአብሔር ይላል አንድ ትልቅ አባት። የሰውን ኃጢአት የሚገልጥ ሰው እግዚአብሔር የሚቀጣው የራሱን ኃጢአት በመግለጥ ነው ይላል። አንድ ቀን የደበቀውን ዓለም ጉድ የሚያሰኘውን ኃጢአት ይገልጥለታል። አንድ ቀን ማለት ነው። ይኸውልህ እየው ህመሙን ይለዋል። አንተ እንደዚህ ነበርክ። በጣም እሱ ደግሞ ከባድ ነው። ሲገልጥ ደግሞ እግዚአብሔር ሰው የማያውቀውን ነው። ለራሳችን እንኳን እስኪያስገርመን ድረስ የምንደነግጥበትን ነገር ሊገልጠው ይችላል። በዛው ልክ ነው። በነገራችን ላይ በሰማይ አይደለም ቅጣቱ። ብዙ ሰው ይጠብቃል። እሱ ሌላ ጉዳይ ነው። እዚሁ አወራርደ ነው የምትሄዱ። ንስሐ እስካልገባህ ድረስ፣ እስካልተጸጸትክ ድረስ እዚሁ ነው የሚያወራርደው እግዚአብሔር። እዚሁ ጨርሳ። እሱ ሁለተኛ ነው ሌላ እና በጣም ከባድ ነው። ቅዳሴ ላይ የግል ወሬ መያዝ፣ በስልክም ቢሆን መሳቅ፣ መቀለድ፣ ቧልት፣ ፌዝ ሌሎች ሰዎች ሊያደርጉ ይችላሉ። እኛ ግን መቀላቀል የለብንም። በመተቸትም መቀላቀል የለብንም። በመንቀፍም መቀላቀል የለብንም። መደንገጥ ነው ያለብን። ሌሎች ሊያደርጉት ይችላሉ። በጣም ደፋሮች አሉ። በጣም በጣም። መጽሐፉ ግን ፍትሐ ነገሥት አንቀጽ 12 ላይ ቁጥር 474 ላይ እንደዚህ ይላል። በቅዳሴ ጊዜ የሚስቅ ካህን ቢሆን ቅጣቱ አንድ ሱባኤ ነው ይላል። አንድ ሱባኤ ማለት 7 ቀን ማለት ነው። ይለያል ከቤተ ክርስቲያን፣ ራሱን የቻለ ቅጣት አለው። ህዝባዊ ቢሆን በዚያው ጊዜ ከቤተ መቅደስ ያስወጡት፣ ስጋውና ደሙን አያቀብሉት ይላል። ያኔ ሁሉም ስለሚቆርብ ማለት ነው። አሁን ተገላገልኩ ነው ውጣ ቢባል አሁን እንደውም ተገላገልኩኝ ነው። አሁን ቅጣት አይደለም፣ አሁን ረፍት ነው። ግን ደግሞ እግዚአብሔር ይለያል ከመንግስቱ ማለት ነው። ህዝባዊ ቢሆን ወዲያው ይውጣ አያቀብሉት ያለው፣ ካህኑ ግን አይውጣ አንድ ሱባኤ ይቀጣ ያለው ለምንድን ነው? ካህኑ ከወጣ ቅዳሴው ሊቋረጥ ይችላል። ህዝባዊው ግን ምዕመኑ ከወጣ ቅዳሴው አይቋረጥም። ስለዚህ የምዕመኑን ይውጣ፣ አንድም ደግሞ ከካህኑ በላይ ተጸጽቶ ሁለተኛ ወደዛ እንዳይመለስ እንዲደነግጥ ለማድረግ ነው። ስጋው ደግሞ አያቀብሉት ይላል ቅጣቱ እስከሚፈጸም ድረስ። ስለዚህ በቅዳሴ ጊዜ ሌላ ነገር መያዝ ማለት ነው። ይሄ እኮ አይሁድንም መሆን ነው፣ በስቅላቱ ጊዜ ያድርጉት እንደነበረው ማለት ነው። ምክንያቱም ቤተክርስቲያን ቅዳሴ ላይ ዕለተ ዓርብ ላይ ነች። ቤተክርስቲያን ቅዳሴ ላይ ቀራንዮ ላይ ነች። ክርስቶስ እየተሰቀለ ነው፣ እየተፈተተ ነው። ስለዚህ ቅዳሴ ላይ መቀለድ ልክ እንደ አይሁድ መሆን ማለት ነው። በቃ እንደ አይሁድ ማላገጥ ማለት ነው። ተሰቅሎ ክርስቶስ ቅዱስ ሥጋው ክቡር ደሙ እየተፈተተ ያውም ደግሞ ያ አልፎ አሁን ለድህነት መሆኑ ተመስክሮ ማለት ነው። እነዛ ሳያውቁት ነው፣ ሳይረዱት ነው። እኛ ደግሞ ሁሉን ነገር አውቀን ማለት ነው። ስለዚህ ከባድ ነው ቅጣቱ። አሁን በምድር ላይ እንዲህ አይነት ቅጣቶች አሉ የሉም ሌላ ጉዳይ ነው። ባንቀጣም ግን እግዚአብሔር የራሱን እርምጃ ግን ይወስዳል። አራተኛው የሚበላና የሚጠጣ ይዞ መግባት፣ በዙሪያውም መብል መጠጥ ማዘጋጀት፣ ብስኩት፣ ዘቢብ፣ እንጀራ፣ ጥራጥሬ። አሁን አሁን ለቆረቡ ሰዎች እያመጡ ዘቢብ የሚሰጡ አሉ ቤተክርስቲያን ውስጥ ማለት ነው። በጣም ነውር ነው። ዘቢብ እኮ ምግብ ነው። ቤተክርስቲያን ውስጥ ስለተበላ የተቀደሰ ምግብ መሰለ እንዴ? ብዙ ሰዎች ገበያ የሚሸጠው ዘቢብ ዘቢብ ነው። በቃ እሱን አምጥተው ይሰጧቸዋል ከቆረቡ በኋላ ቤተክርስቲያን ውስጥ። ይቺ ደግሞ የኛ ጉዳይ ነች። ውስጥ አዋቂዎች ነን ይህን የምናደርግ ማለት ነው። አሁን ነጋዴዎቹም ለሕፃናቱ እየቋጠሩ አራት አራት ፍሬ ነው አምስት አምስት ፍሬ ይሰጧቸዋል። ሕፃናቱ ከቆረቡ በኋላ መቅደስ ውስጥ አይታቸዋል። ላስቲኩን ጣ ያደርጉና ፑ ይላሉ እዛው ምንጣፉ ላይ ማለት ነው። ብዙ ትለቅማላችሁ ላስቲክ እንደዚህ። እኔ እዛ ራጉኤል ላይ አይቻለሁ። ኪሳቸው ከተውላቸው ነው እናቶቻቸው የሚልኳቸው ማለት ነው። ምን እያስተማርናቸው ነው? ምን ይሆናል ያ ልጅ ቆርቦ ቤቱ ሄዶ ቢመገብ ምን ይሆናል? እኔ እንደውም አሁን ለመቆረብ የሚመጡት ህፃናቱ እኛ የምንገዛላቸውን ብስኩት አስዩም እያደረጉ ይመስለኛል። ሲቆርብ ነው የሚገዛለት፣ ኪሱ ይከተትለታል። በቃ እሱን ነው የሚፈልገው እንጂ ከስጋው ደሙን አይደለም ልጅ የሚፈልገው ማለት ነው። ልጆቻቸውን በኪሳቸው ብስኩት እየሰጡ የተለያየ ነገር እየሰጡ እንዲቆርቡ የሚያደርጉ አሉ። ስለዚህ ይሄ አንዳንዶች ደግሞ ለቆረቡ ሰዎች እዛው አውደ ምሕረቱ ላይ መጥተው ማለት ነው፣ አውደ ምሕረቱ ላይ መጥተው ከላስቲክ እንጀራ ዳቦ የሚሰጡ ሰዎች አሉ። ውጪ መደረግ ያለበትን ከቤተክርስቲያኑ ርቀን ማድረግ ያለብንን ነገር እዛ አውደ ምሕረቱ ላይ የምናደርግ ሰዎች አለን። መብል መጠጥ በቤተክርስቲያኑ ዙሪያ እንዲደረግ አይፈቀድም። ሌላው ያው የታወቀ ነው። ጫማን እና ካልሲን ከነጭቃው ይዞ መግባት አይፈቀድም። ይህን በተለያየ ነገር ድሮ በር ላይ ነበር የምንተወው፣ ጫማን እዛው ተወው እንደተባለው ሙሴ። አሁን ግን ሌባው እያስቸገረ ስለሆነ ይዘን ነው የምንገባው። ይዘን ከገባን ደግሞ በንጽህና ይዘን መግባት አለብን። ጫማ የሚወለቀው አንዱ ስርዓተ አምልኮ ስለሆነ ነው። ግን ሌላው ለንጽህናም ነው፣ ለንጽህና ነው። አንዳንድ ሰው አሁን የንጽህናውን ይዘለዋል። ጫማውን ስላወለቀ ብቻ በቃ ስርዓት የፈጸመ ይመስለዋል። ግን ጫማውን አውልቆ ምንጣፉ ላይ በእግሩም ጥቁር ማተብ እየመታ የሚሄድ ሰው አለ። እንደውም ጫማ ቢያደርግ የሚሻለው ከእግሩ ይልቅ ማለት ነው። ለእሱ በቃ አውልቋል። ያን ደግሞ ሰው ተደፍቶ ነው የሚሳለም። ስለዚህ ንጽህናውን ማየት አለበት። ጫማ ስላውለኩ በቃ ስርዓት ፈጽሜያለሁ ማለት አይደለም። በባዶ እግሩ ከውጪ መጥቶ ቀጥታ የሚገባ ሰው አለ። በጣም ንጽህናም ነው፣ የንጽህናም ጉዳይ ነው፣ የአክብሮት ጉዳይ እንዳለ ሆኖ ማለት ነው። ነጠላ ሳይለብሱ መግባት፣ ነጠላን ደግሞ ቤተ መቅደስ ውስጥ ማጠፍ። አሁን አሁን የተጀመረው ቅዳሴው ልክ እንዳለቀ ውስጥ የፌስታል ድምፅ ነው የምትሰሙት አይደል? ቤተክርስቲያን ውስጥ እንደ ሽሮ ሜዳ ሸማ ተራ ተያይዘው የሚያጥፉ አሉ። ያዘው ቤተክርስቲያን ውስጥ እኮ ነው። አልቋል ቅዳሴው፣ ነጠላ ያጥፋሉ እዛው። ከዛ ላስቲክ ውስጥ ከቶ እየተንጎራደደ ይወጣል ማለት ነው። የት ነው የተማርነው? ይሄን ማን አስተማረ? እሱን ደግሞ ወደ ምን አመጡት? ልክ በተለይ ከሰዓት ቅዳሴ ኧረ እሑድም ቢሆን ማለት ነው ይገባሉ ቤተክርስቲያን ውስጥ ጫማቸውን በፌስታል ቦርሳቸውን እንደተሸከሙ ቢጃማ ወይ የሆነ ነገር ነው ያደረጉት፣ body ምናምን ገላቸውን የሚያሳይ ነገር። ከዛ ልክ ተሳልመው ጨርሰው የሚያስቀድሱበት ቦታ ሲደርሱ ነጠላቸውን አራግፈው እዛው ቆሞ የሚለብሱ አሉ። ምን ማለት ነው? ምሳሌ ከሚመስልለት ነገር ቢያንስም ራት ብትጠሩ ራት ብፌ ነው እና ሰው ልብሱን በፌስታል ይዞ እዛው ብፌው ጋር ይለብሳል ካላበደ በስተቀር። በጣም ማናረገው እኮ ነው። ሰርግ ቤት ልብስ ትለብሳለህ። ተዘጋጅተን ነው መግባት ያለብን። ይሄን መንገር አለብን። የሰንበት ትምህርት ቤት ወጣቶችን ጋር ሲገባ ልበስና ግባ ነጠላ በቃ ለብሮ ይዞት የሚገባው በቀላሉ ነው እየተዳፈርን የምንሄደው። በቀላሉ ልክ ትኩረት ስንሰጠው ፍርሃት ያድራል በልባችን ውስጥ። የትና ማጋ እንዳለን እየተረዳ ነው እንመጣለን ማለት ነው። ካለዛ ተራ ነገር ነው የምናደርገው። ስለዚህ ነጠላን በአግባቡ መልበስ፣ ውስጥ ቤተ መቅደስ ውስጥ አለማጠፍ፣ የቅዳሴ ጠበልን ማፍሰስ፣ ደጋግሞ መጠጣት እና ወደ ቤት መውሰድ። የቅዳሴ ጠበል ያው ለቆረቡ ሰዎች ነው። አሁን ግን ለቅዱስ ሥጋውና ለክቡር ደሙ አብቃን ብለው ሰዎች ቢጠጡት ችግር የለውም ተብሎ ተፈቅዷል። ስለዚህ በፍርሃት ልንጠጣው ይገባል። ስርዓተ ቅዳሴውም በፍርሃት ይጠጡት ከእሱም አንድ አይንጠብ ይላል። በጣም የሚገርም ነው። በፍርሃት ይጠጡት አይንጠብ ይላል። ወደ ቤት አይሄድም የቅዳሴ ጸበል ላልነበሩ ሰዎች ማለት ነው። ሌላ ጸበል ነው የሚሄድላቸው ለነሱ፣ ወይም በካህናት ልዩ ትእዛዝ ካልሆነ። ለምን? ቅዱስ ሥጋውና ክቡር ደሙም ስለሚሄድላቸው ምእመናን ቤታቸው ድረስ ሄደው ካህናት ያቆርባሉ። ስርዓተ ቤተክርስቲያን ስለሚያዝ ለነዚህ ሰዎች ማለት ነው። እድሜያቸውን ወይም ሕይወታቸውን በስጋው ደሙ የሚያሳልፉ ሰዎች ድንገት የአልጋ ቁራኛ ቢሆኑ ይሄድላቸዋል። ክርስቶስ እንደገባው ከጣሪያ በታች ልትገባ አይገባኝም እየተባለ ከኃጢአተኞች ቤት እንደተገኘው ይገኛል። ለነዚህ ይወሰድላቸዋል። ቆርቦ ለማያውቅ ሰው አይደለም። ስለዚህ ቅዳሴ ጠበል ቢሄድላቸውም በካህናቱ ልዩ ትእዛዝ ችግር የለውም። ግን ዝም ብለን ቀርተን ይዘነው አንሄድም። ደጋግመንም የምንጠጣው አይደለም። ሌላው ያው ቅድም እንደተባለው በህመም በተለያየ ምክንያት ካልሆነ በስተቀር ቅዳሴ ላይ መቀመጥ አግባብ አይደለም። የመጨረሻው እና በፍጥነት የምናየው ክፍል ቅዳሴ እያስቀደስን የሚባሉትን ብቻ ማለት ሲገባን የማይባሉትን ምንል ሰዎች ደግሞ አለን፣ በልምድ ማለት ነው። ለምሳሌ ዲያቆኑ ጸልዩ በእንተ ሰላም ካለ በኋላ ፍጽምት ስለምትሆን ሰላም፣ ፍቅር እርስ በርሳችሁ በተለየች ማሄ ወይም እጅ መንሳት እጅ ተነሳሱ ይላል። ሰላምታ ተለዋወጡ ይላል እና ይወጣሉ። ንፍቁና ዋናው ዲያቆን በአራቱም ማዕዘን እጅ ይነሳሳሉ። ያን ጊዜ ምንድን ነው የምናደርገው? እኛ እየተሽከረከርን አንገታችንን ጎንበስ እያደረግን ሰላምታ እንሰጣለን። እንደሱ ማለት አይደለም። ሰላምታውን በጥንቃቄ ነው ያለን ዲያቆኑ። ዲያቆናት ከዲያቆናቱ ጋር፣ ወንዶች ከወንዶች ጋር ብቻ፣ ሴቶች ከሴቶች ጋር ብቻ ነው ሰላምታ የሚለዋወጡት። የምናስቀድሰውም ሴቶች በሴቶች ቦታ ስለሆነ ከሴቶቹ ጋር ብቻ ነው። ወደ ወንዶቹ ዞረን እጅ አንነሳም ማለት ነው። ወንዶቹም ከወንዶች ጋር አለም እየተሽከረከርን ሳይሆን አጠገባችን ካሉት ሰዎች ጋር ነው። ይሄ ደግሞ በቅዳሴ ሰዓት ንጹሕ ሆነን ማስቀደስ እንዳለብን፣ ከቂም ከበቀል ነፃ ሆነን ማስቀደስ እንዳለብን የሚያሳስበን ክፍል ነው። ብዙዎች በአራቱም ማዕዘን ይሽከረከራሉ። ይሄ አግባብ አይደለም፣ ጥንቃቄ ያሻዋል። ከዚህ በኋላ ይላል ወንዶች ሁሉ እርስ በርሳቸው በንጹህ ሰላምታ እጅ ይነሳሱ፣ ሴቶች ሴቶችን እጅ ይንሱ፣ ወንዶች ሴቶችን፣ ሴቶች ወንዶችን እጅ አይንሱ ይላል ፍትሐ ነገሥቱ አስቀምጦታል በስነ ስርዓት አንቀጽ 12 491 ላይ። ሌላው ዲያቆኑ እለትነብሩ ተንሱ ይላል፣ ወይም በአማርኛ የተቀመጣችሁ ተነሱ ይላል። ያኔ ምንድን ነው የምናደርገው? ሁላችንም ባንሆን የተወሰነው ብድግ ብድግ እንላለን። የተቀመጣችሁ ተነሱ ሲል ያስደነግጣል አይደለም? ብድግ ብድግ እንላለን። አንዳንድ ሰው ደግሞ ያረፈውንም ተነስ እያለ በመቋሚያ የሚማታ አለ። ቤተክርስቲያን ያልቀጠረችው ፖሊስ ማለት ነው። ተነስ የተቀመጣችሁ ተነሱ ይላል። አላለም ዲያቆኑ። ቁጭ ያላችሁ ብድግ በሉ አላለም። ለምን ቅዳሴ ላይ የቆማችሁ ቁጭ በሉ ሰምታችኋል የሚል አለ። ቅዳሴ ላይ መቀመጥ ይቻላል እና ያላስቀመጠውን ለምንድን ነው ተነሱ የሚለው? የተቀመጣችሁ ተነሱ ማለት በልባችሁ የተቀመጣችሁ፣ በአካላችሁ ቆማችኋል፣ ልባችሁ ግን ተቀምጧል። ሕሊናችሁ፣ አሳባችሁ እዚህ አይደለም። ተነሱ ነው የሚለው። የአልሉ ልብክሙ የልብ ጉዳይ ነው። ቅዳሴ ከልብ ጋር ነው ግንኙነቱ። አታሳንሱት ልባችሁን፣ ስጋዊ ነገር ላይ አትጠመዱ። ተነሱ። አንድ የሥራ መሪ ጎበዝ እንነሳ ሲል እንወስን፣ እንቁረጥ፣ ያለንበትን እንወቅ። ስለዚህ ለትነብሩ ተንሱ ማለት የስጋን አይደለም፣ የህሊናን ንዋም የህሊናን ድካም ነው የሚነግረን።
ያልተባለ ነው የምንለው ማለት ነው። መጀመሪያም መቀመጥ ክልክል ነው። እንደገና ብድግ ብድግ እንላለን። በቃ አስቀድሰን ሞተናል ማለት ነው። ስለዚህ ነው ብዙ ሰዎች ስለ ቅዳሴ ሳይገባቸው ቅዳሴን የሚነቅፉት። ወደ ምስራቅ ተመልከቱ ይላል አይደለም? ወደ ምስራቅ ተመልከቱ ሲል ሰዎች ይሽከረከራሉ፣ ምስራቅን ፍለጋ ማለት ነው። ያሉ ቤተክርስቲያን ክብ ናት። ቤተክርስቲያን ክብ ሰርተን ነው የምናስቀድሰው። መጀመሪያውኑ ወደ ምስራቅ ፊቱን አዙሮ የቆመ ሰው አለ። ወደ ምስራቅ ተመልከቱ ለምዕራቡ፣ ወደ ምስራቅ ተመልከቱ ለሰሜኑ፣ ለደቡቡ ሊያገለግል ይችላል። ወደ ምስራቅ ላይ ለቆመውስ፣ ወደ ምስራቅ ፊቱን ለመለሰውስ ወደ ምስራቅ ተመልከቱ፣ እሱን አይመለከተውም ማለት ነው። ስለዚህ ምን ማለት ነው? ወደ ምስራቅ ተመልከቱ፣ ይሄ የምንመለከተውን አቅጣጫ ማለቱ አይደለም ዲያቆን። ወደ ምስራቅ ተመልከቱ ብዙ ትርጉም አለው። አንደኛው ገነት መንግስተ ሰማያትን አስቡ ማለት ነው። እግዚአብሔር አምላክ በምስራቅ ኤደን ገነትን ተከለ ይላል አይደል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። ገነት መንግስተ ሰማያትን አስቡ ማለት ለዛ የሚያበቃ ስራ አላችሁ ወይ ነው። ገነትን መንግስተ ሰማያትን አስቡ። ወደ ምስራቅ ተመልከቱ፣ ዕለተ ምጽአትን አስቡ፣ የክርስቶስን መምጣት። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ እንዲሁ የሰው ልጅ መምጣት ይሆናል ብሏል። ስለዚህ ከምስራቅ ይመጣል። በስተ ምስራቅ ፊታችንን አዙረን የምንተኛው ወደ ምስራቅ፣ ስንቀበርም ወደ ምስራቅ ፊታችንን መልሰን የምንቀበረው እንግዳ እንጠብቃለን ማለት ነው። ተስፋ አለን፣ የክርስቶስን ምጽአት እንጠብቃለን። ስለዚህ ወደ ምስራቅ ተመልከቱ የሚለን ዕለተ ምጽአትን አስቡ። የማቴዎስ ወንጌል ምዕራፍ 24 ቁጥር 27 ላይ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። ወደ ምስራቅ ተመልከቱ ዕለተ ምጽአትን ማለት ዕለተ ሞታችሁን አስቡ ማለት ነው። የእያንዳንዱ ዕለተ ምጽአት ዕለተ ሞቱ ስለሆነ ማለት ነው። ወደ ምስራቅ ተመልከቱ። ወደ ግብዣ ቤት ከመሄድ ይልቅ ወደ ልቅሶ ቤት መሄድ ይሻላል ይላል ጠቢቡ። እርሱ የሰው ሁሉ ፍጻሜ ነው፣ ሕያው የሆነ በልቡም ያኖረዋል። መጽሐፈ መክብብ ምዕራፍ 7 ቁጥር 2። ዕለተ ሞታችሁን አስቡ። ሌላው ወደ ምስራቅ ተመልከቱ። ምስራቅ እመቤታችን ቅድስት ድንግል ማርያምን አስቧት፣ ምልጃዋን፣ እናትነቷን። የእመቤታችን የቅድስት ድንግል ማርያም ነገር እንዴት ነው ብለው ቶማስን እንደጠየቁት እንዴት ነው በውስጣችሁ የእመቤታችን የቅድስት ድንግል ማርያምን ነገር አስቡ። ከምስራቅ ፀሐይ እንደሚወጣው ሁሉ ከዚህችኛዋ አማናዊት ከሆነችው ምስራቅም አማናዊ የሆነው ፀሐይ ጽድቅ ክርስቶስ ተገኝቷል። ስለዚህ ወደ ምስራቅ ተመልከቱ፣ እመቤታችን ቅድስት ድንግል ማርያምን አስቧት ማለት ነው። ማጠቃለያ፣ ቅዳሴ ክርስቶስ በካህኑ ወይም በቄሱ በኩል ሊቀ ካህን ሆኖ የሚቀድስበት ነው። የሚገርም ነው። አሁን ያከበርነው የባለፈው በዓል ጌታችንና መድኃኒታችን ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም በእመቤታችን በቅድስት ድንግል ማርያም ስም ቤተ መቅደሱን ሰርቶ ራሱ ቀድሶ ራሱ ያቆረበበት ቀን ነው። ቅዳሴ ቤታ የእመቤታችን የቅድስት ድንግል ማርያም ቅዳሴ ቤት ያሰብነው ማለት ነው። በዚህች ቤተ ክርስቲያን ነው ቅዳሴ የቀደሰው። የራሱን ቅዱስ ሥጋና ክቡር ደም አክብሮ ያቀበላቸው በዚህች ቤተ ክርስቲያን በቅዳሴ ጊዜ ራሱ በሊቀ ካህኑ አማካይነት ይገኛል ክርስቶስ ማለት ነው። ራሱ ክርስቶስ መስዋዕት ሆኖ የሚቀርብበት ነው ቅዳሴ። በጣም የተለየ ነው ጸሎቱ። እግዚአብሔር ፍቅሩን በልቦናችን ያሳድርብን። በእውነት ፈተናውም የሚበዛው ለዚህ ነው በነገራችን ላይ ማለት ነው። ቅዳሴ ላይ መገኘት ብቻውን በጣም የተለየ ነው። ከልብ አስበንበት ማለት ነው። ያሳዝናል። ቤተክርስቲያን ትልልቅ ቤተክርስቲያናት ይገነባሉ። ውስጥ ገብቶ የሚያስቀድስ ሰው የለም። ውጪ ነው ሁሉ። ውስጥ ገብተን ብናስቀድስ የተለየ ነው። እናንተ ከምታስቡት በላይ መንፈስ ቅዱስ ስለ እናንተ ስለሚያስብ ምስጢሩን እያንዳንዱን ይገልጥልናል። ትንሽ ብናነብ ደግሞ የተለየ ነው። በጣም የሚሰራው ስራ ስርዓቱ በሙሉ ማለት ነው። የማይታዩ ምስጢሮችን በሙሉ ልናይ እንችላለን በእግዚአብሔር ቸርነት ማለት ነው ውስጥ እና ራሱ ክርስቶስ የሚገኝበት ነው። ራሱ ክርስቶስ መስዋዕት ሆኖ የሚቀርብበት ከክርስቶስ ጋር አንድ የምንሆንበት ህብረት ነው። ዕለተ ዓርብ በቤተ ክርስቲያናችን ሁልጊዜ የሚፈጸመው በቅዳሴ ሰዓት ነው። ቀራንዮ የምትሆነው ቤተ ክርስቲያን በቅዳሴ ሰዓት ነው።